ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ቪዲዮውን share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ። ስሙ ይህንን ጉድ።
ማርያም ድብን አድርጋ ታማልዳለች። ከአብ እኩል መስቀል ጋር ከልጇ ጋር ነበረች። ሐዋርያቶቹ ሲዞሩ፣ ደቀ መዛሙርቶቹ ትተውት ሲሄዱ አብራው ነበረች። አንዱን ጥሎ ሌላን አንጠልጥሎ የሚባል ትምህርት ግን መች ነው ማለት አእምሯችን ውስጥ የገባው? ማርያምን ጥሎ ክርስትና የለም፣ የለም። በቃ ክርስትና ክርስቶስን መከተል ከሆነ አንዱን ጥሎ ሌላውን አንጠልጥሎ አይቻልም። ክርስቶስን የምትከተል ከሆነ፣ እውነተኛ የክርስቶስ ተከታይ ከሆንክ እናትየውን ልታከብር submit ልታደርግላት ግዴታ ነው። ግዴታ፣ ምርጫ አይደለም፣ ግዴታ።
መረጃና ማስረጃ ከሌለ ማስጠንቀቂያና ዛቻ ነው የሚሆነው። ግዴታ ነው። እንዲህ መረጃስ የለም። በዚህ ጉዳይ ላይ ስሜታዊነት አያስፈልግም። ብዙ መወራጫት አያስፈልግም። እንትን ነው ግዴታ ነው አያስፈልግም። የተጻፈው ካለ ማምጣት ነው። ከሌለ አንዱን ጥሎ አንጠልጥሎ ተረት አይሰራም። በእንደዚህ አይነት መንገድ ያልተጻፈውን ልክ ማድረግ አንችልም። ዛቻና ማስጠንቀቂያ ያልተጻፈውን አምጥቶ ልክ ለማድረግ አይችልም። የተጻፈውን እንቀበል፣ ያልተጻፈውን አንቀበል። ከአብ እኩል የቱ ጋር የተጻፈው እንደዚህ ተብሎ ተረት በኢየሱስ ክርስቶስ ሕይወት ኢየሱስ ነው። ስሙንንም
በቃ ኢየሱስን ወዶ በኦርቶዶክስ እምነት ውስጥ መቆየት በጣም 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 ከባድ ነው። ምክንያቱም ስንዘምር እንኳን እኔ ስለ ኢየሱስ በጣም እንዲዘመር ነው የምፈልገው እና በሰንበት ትምህርት ስላገለገልኩ ማለት ነው። በጣም እንግዲህ የሚዘመረው የቅዱሳን የሌላ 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 ነገር ስለሚዘመር የኢየሱስን ስም እዛ ውስጥ ሆኖ መስማት በጣም ከባድ ነው። ከስንት ጊዜ አንድ እሱም ምናልባት መጽሐፍ ቅዱስ ሲያነቡ ምናምን ስለሆነ ኢየሱስን ወዶ እዛ ውስጥ መቆየት በጣም ከባድ ነው እና በዚህ ሰዓት መጽሐፍ ቅዱሱን መቀየሩን ስመለከት፣ ሌላ ተቃራኒ ነገሮችን ስመለከት እኔ የህይወት መንገድ በቃ መፈለግ ጀመርኩ። በዚህ ሰዓት ማን ነው የእግዚአብሔር ልጆች እነማን ናቸው ብዬ ራሴን መጠየቅ ጀመርኩ።
አሁን መጽሐፍ ቅዱስ እያነበብክ ነው።
አሁን መጽሐፍ ቅዱስ እያነበብኩ።
ስለዚህ መልእክት መጽሐፍ ቅዱስ አንብቡ ነው።
ስለዚህ መልእክቴ መጽሐፍ ቅዱስ አንብቡ ነው እና እቺን ልጨርስላችሁ የምናገራት ሀሳብ ስላለችኝ ነው። እና በዚህ ሰዓት የእግዚአብሔር ልጆች እነማን ናቸው ብዬ አሰብኩ። ከዛ መጽሐፍ ቅዱስ ሳነብ መጽሐፍ ቅዱስ ላይ ዮሐንስ እንደዚሁ ክርስቶስ ጋር ደቀ መዛሙርቱን ልኮ ነበር። እና ምን ብሎ ላከ? አንተ ወደ ምድር የሚመጣው ይመጣል ብለን የምንጠብቀው መሲህ አንተ ነህን ወይስ ሌላ እንጠብቅ ብሎ ሲልክ እነሱ ደግሞ ያው ክርስቶስ ደግሞ ምን አላቸው? ያያችሁትን ሄዳችሁ ንገሩ። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ጎባጦች ይቀናሉ፣ ለድሆች ወንጌል ይሰበካል፣ ሙታን ይነሳሉ ብሎ ነገረው። ይህንን ያያችሁትን ሂዱና ንገሩ እና እኔም እቺን መሰረት አደረግኩና በዚህ ሰዓት እስቲ ብዬ ስመለከት ለድሆች ወንጌል ይሰበካል። የት? እዚህ። እና እቺን ነገር ሳይ በቃ በየገበያው በየአደባባዩ ለድሆች ወንጌል እየተሰበከ ሲያይ የሚሰብኩት እነማን ናቸው ስል ይኸውና ዮናታን በቃ እናንተን የመሰሉት ሰዎች ሲሰብኩ ተመለከትኩና በቃ እነኚህ ሰዎች የእግዚአብሔር ሰዎች ናቸው። በዚህ ሰዓት ለድሆች ወንጌል እየሰበኩ ያሉት እነሱ ናቸው። በዛ ላይ ደግሞ እንደዛው ደግሞ ብዙ ምልክቶችን የሚያደርጉት በጣም በቃ ክርስቶስን ብቻ በማመን እንድናለን ብለው የሚያምኑት ህብረት እነሱ ናቸው። ስለዛ እኔም ደግሞ በቃ ከነሱ ጋር አንድ መሆን መቀላቀል፣ ወደ እነሱ መቀላቀል አለብኝ ብዬ እግዚአብሔርን ለመንኩ። እግዚአብሔርም መንገዴን አመቻቸልኝ፣ ከእናንተ ጋርም አንድ አደረገኝ። እግዚአብሔር ይመስገን። አዎ እግዚአብሔርን አመስግኑልኝ።
ክብር ለኢየሱስ ይሁን። ቅዱሱን መጽሐፍ ማንበብ የጀመራችሁት ቀን ካላችሁበት ትወጣላችሁ፣ ወደ እውነተኛ ትክክለኛው መንገድ ትመጣላችሁ። እሱም ኢየሱስ ነው። ከሱ ውጪ ሌላ መንገድ ነው ምናምን የተባለ ሁሉ fake ነው፣ ውሸት። መንገድ ኢየሱስ ነው። ምንም ማድረግ አይቻልም። ወደ ኢየሱስ ኑ፣ መጽሐፍ ቅዱሳችሁን አንብቡ፣ ታመልጣላችሁ ከተያዛችሁበት ከየትኛውም ከጨለማ አሰራር ብቻውን ያድናል። ስሙ ይሄንንም።
ሚሊኒየም አዳራሽ ታጥኖ በካህናትም ደግሞ ተባርኮ አዳራሹ ተከፍቷል። ነገ ምዕመኑን ይጠብቃል። ሁላችንም በዕጣን የታጠነው አዳራሽ ውስጥ የዕጣን መዓዛ የናፈቀው ምዕመን
እኔ በጣም ደስ ያለኝ የሚሊኒየም አዳራሽ በዕጣን መታጠኑ አይደለም። እኔ አይደለም በዕጣን ወይባም መታጠን ይችላል፣ ችግር የለውም። ግን አዳራሽ በየአዳራሹ የጴንጤ አዳራሽ፣ የፕሮቴስታንት አዳራሽ፣ የመናፍቃን አዳራሽ ሲባል እንዳልነበረ ዛሬ ሚሊኒየም አዳራሽ ላይ ለመሰብሰብ መቻላችሁ ምን ማለት ነው? በሌላ አማርኛ እግዚአብሔር ምዕመናን በሚገኙበት አንድም ሁለትም ሶስትም ከዛም በላይ ሆነው ስሙን በሚጠሩበት ስፍራ እግዚአብሔር ይገኛል ብላችሁ አምናችሁ በሚሊኒየም አዳራሽ ሊያውም ደግሞ ወንጌላውያን አማኞች ባመለኩበት ስፍራ፣ ሊያውም ደግሞ ዘፋኞች ዘፈን ኮንሰርት ባዘጋጁበት ስፍራ፣ ሊያውም ደግሞ ፖለቲከኞች የፖለቲካ ጉዳያቸውን ባረጉበት ስፍራ፣ ሊያውም ደግሞ ብዙዎች ቢዝነሳቸውን ኤግዚቢሽን ባሳዩበት ስፍራ ላይ አዳራሽ ብላ የምትተቸዋና ለማንቋሰስ የጴንጤ አዳራሽ የሚሉ ሰዎች አሁን ላይ በወይራ አጥነነዋል ወይባ ጭሰንበታል ምናምን ብለህ ስታወራ በጣም ይሄ ትልቅ progress ነው። በነገራችን ላይ ትልቅ step ነው። ይሄ ከጉልላት አስተሳሰብ ወጥተህ እግዚአብሔር ከቅዱሳኑ ጋር ይገኛል ወደሚል እሳቤ እያደግክ ነው ማለት ነው። ስለዚህ እኔ በጣም ደስ ብሎኛል። Thank you።
አንድ step ከፍ ብላችኋል። እውነት ነው። ጴንጤ በተገኘበት አዳራሽ ላይ እናንተ ኧረ በስመ አብ ምንም ማድረግ አይቻልም። ህይወት ኢየሱስ ነው። አንድም ሁለትም ሆናችሁ በተገኛችሁበት እኔ አለው እያመናችሁ ነው። ደስ የምለው ነገር ይሄ ነው። ክብር ለኢየሱስ ይሁን። ስሙ ይህንንም።
በድንግል ማርያም ቃል ኪዳን በሉ እስኪ። ድምፃችሁ ከፍ አድርጉና በሰሚነሽ ቃል ኪዳን በሉ እስኪ። በደንብ በደንብ ጮክ በሉና እስኪ በሰሚነሽ ቃል ኪዳን በሉ እስኪ። ታሪኬ ይሰራል በሉ እስኪ። ቤቴ ሙሉ ይሆናል በሉ እስኪ። ያቃተኝን እችላለሁ በሉ እስኪ።
ኦርቶዶክሳን ጭራሽ እንደ ጴንጤም ጀመራችሁ እንዴ?
ከዚህ በፊትም ኦርቶዶክስ እንደሆነ ለማሳየት ብዙ ሲጋጋጥ ነበር። አሁን ደግሞ የበለጠ በጣም እየፈጠነ ነው። በዚህ አያያዝማ በቅርብ ቀን የሆነ ሰው ሆኖ ይመጣል። በእንትን በለው በእንትን በለው፣ ህይወት ኢየሱስ ነው፣ እሱ ነው፣ ሌላው ገደል ነው። ምንም ማድረግ አይቻልም። ኢየሱስ ጌታ ነው። እንደ ጴንጤማ አትሁን፣ እንደ ኦርቶዶክሱን እንጂ። ክብር ለኢየሱስ ይሁን። ስሙ ይሄንንም።
ከዘርፌ ዘማሪት ወደ ዘርፌ ጨፋሪ፣ ከበጋሻው ሰባኪ ወደ ፓስተር አምላኪ፣ ከትዝቶ ዘማሪ ወደ ትዝቶ አዝማሪ የቀየርክ ሴጣን ከሀገራችን ጥፋ እኛን ሳትነካ።
ወንድም በጣም አዝናለሁ። ምን አለ ይሄ ነገር ቢገለጥ። ይህንን ቪዲዮ ራሱ እያሰራ ያለው እኮ ሰይጣን ነው። ህይወት ወደሚገኝበት ሰላም ወዳለበት ለምን ሄዱ? ይህንን እያሰራ ያለው ራሱ ሰይጣን ነው። በነገራችን ላይ ሰዎች እንዲህ እንዲሆኑ ከፈለጋችሁ አንድ ነገር ማድረግ ብቻ ነው የሚጠበቅባችሁ። መጽሐፍ ቅዱስን እንዳያነቡ መከልከል፣ ትውልድ ተረት አንባቢ እንዲሆን ማድረግ። ከዛ እንደዚህ አይነት የሚያወራውንም የማያውቅ ምን እየጠቀሰ እንደሆነም የማያውቅ ሰው ወጥቶ ቪዲዮ ይሰራል። አያሳዝንም? ኢየሱስ ብቻውን ያድናል። ወደ ኢየሱስ ነው፣ ካልሆነ ሞት ነው፣ ህይወት የለም። ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይሄንንም።
ልከዳት አልችልም። እኔ ግን እሷ
ኢየሱስ ነው። ተመልሶ የሚመጣው ማን ነው? ኢየሱስ።
ኪዳነ ምህረት የማን ስም ነው? የማን ስም ነው? ኦርቶዶክሱ አረ በ comment ጻፉልኝ። በደንብ copy link repost አድርጉ። ሰማይና ምድር የታረቁባት፣ የጨለመው ምድር በብርሃን ሙልት ያለባት፣ ሲኦል የተመዘበረባት፣ አልጫ የሆነ ሕይወታችን የጣፈጠባት፣ ከሞት ያመለጥንባት፣ እግዚአብሔር ዓለምን ያዳነባት፣ አስቀድሞ ያዕቆብ የተመለከታት፣ ቅዱሳት መላእክት ያመሰገኗት፣ የነቢያቱ ትንቢት፣ የሐዋርያቱ ሞገሰ ስብከት እቺ እናት ማን ነች? በሉ በ comment ጻፉ ስሟን።
አያችሁ፣ ይሄም የቅድሙ አይነት ተመሳሳይ ምርት ነው። መጽሐፍ ቅዱስን አንብቦ አያውቅም። ኪዳነ ምሕረት ማን ነው ይላል። ኪዳነ ምሕረት የሚባል ሰው የለም፣ ኢየሱስ ብቻ። ከሱ ውጪ ሰው የማምለክ ሱስ ሱስ እኮ ነው የራሱ። እንዴ መጽሐፍ የምናገረው ላለመቀበል እንደዚህ ነገሩ መጽሐፍ ቅዱስንም እንዳያነቡ ተከልክሏል። የሆነ የሆነ ሰዎች መጥቶ አንብቦ እነሱ ነው መጽሐፍ ቅዱስን ማንበብ ያለባቸው። ህዝቡማ እንዴት ያነባል? የተገባችሁ ሰዎች አይደላቸው። መጽሐፍ ቅዱስን ትውልድ ማንበብ የጀመረ ቀን ግን አንድ ሰው እንደማይቀር ይወቁ። ምክንያቱም መጽሐፍ የሚናገረው እውነት ነው። እንደዚህ እንትና ማን ነው እንትና ማን ነው በሚል በማይሆን ተረት ውስጥ ተተብትቦ አይቀመጥም። እንዲቀመጥ ያደረገው አንድ ነው፣ መጽሐፍ ቅዱስን እንዳያነብ ስለተከለከለ ብቻ። አንብቦስ ይወጣል። ወዴት? ወደ መንገድ፣ እውነት፣ ህይወት። የት ነው? ኢየሱስ። አለቀ። ሌላውን ደርበ ማምለክ አትችልም። ቅዱሱን መጽሐፍ አንብበ ታኳ አታስገባ። በዚህ እድሜ ግን መጽሐፍ ቅዱስን አለማንበብና ተረት ማውራት እንዴት ይከብዳል! በጣም ከባድ ነው። ክብር ሁሉ ለኢየሱስ ይሁን። ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይህንንም።
አዲስ ኪዳን ላይ ኢየሱስ ነው ደም የከፈለው። ሌላ የከፈለ አለ የሚያድን? እኔ እኮ ግራ የሚገባኝ ለዛ የሚያድነውን ልክ ሌላ እንዳለ አድርገው ሲያደርጉ ስታይ ይሄ ቀስ ብሎ በመገለጥ የሚመጣ መንፈስ ቅዱስ ሲገልጠው የሚነግረን ነገር ነው ብዬ አስባለሁ። እና ወንጌል እንጂ decor አያድንም ባይ ነኝ እኔ። ወንጌል ያድናል፣ decor አያድንም። ጌታን እኮ ራቁቱን ነው የሰቀሉት። ራቁቱን ተሰቅሎ እኮ ነው ያዳነን። ራቁቱን ሰቅለው ነው የዳነው። ራቁቱን ምንም አላለበሱት። ዕጣን የተጣጣሉበት ልብሱን ራሱ አይደል እንዴ? ዕጣን ራቁቱን decor ያደረጉት decor የለበሱት ገዳዮች ነበሩ። ኢየሱስን የገረፉት በስነ ስርዓት የለበሱት ነበሩ። ኢየሱስን ያሳደዱት ሃይማኖተኞች ነበሩ። ኢየሱስን በዚህ በዚህ እያሉ ሲያደርጉት የነበረው እነሱ ነበሩ። አሁንም ሃይማኖተኞች decor ኡን ይወዱታል። ኢየሱስን ግን ለበዓሉ ድምቀት ይጠቀሙታል። ለበዓሉ ድምቀት ምግብ ለመብላት ለመደገስ ምናምን ይጠቀሙታል። ኢየሱስ ብቻውን ያድናል ስትይ መባል ይጀምራል። አይሏትም። እስቲ በሉ ኢየሱስ ብቻውን ያድናል ይበሉ ሃይማኖተኞች። አይሉትም፣ ካፋቸው አይወጣም። ለምን ያድናሉ ብለው የሰበሰቧቸው ሌሎች አሉ። ብቻውን ያድናል፣ ብቻውን አዳኝ ነው ብለው አይሰብኩም። ኑ ስበኩ አይሉትም። That's the reason why decor ያለበትን ትቼ እኔ በባዶ እንዲሁ ንጹህ ወንጌል የሚሰብክልኝ ጋር አዳራሽ አይደለም ገደል ብገባ ደስታዬ ናቸው።
ወንጌል እንጂ decor አያድንም። እውነት እኮ የሆነ ነገር አስተካክለ በቃ አለባበሱን ወጥ አድርገህ እንትን ስታይ ይሄ ጥሩ ለብሷል፣ አለባበሱ በጣም ቆንጅዬ ነው፣ መግባት ይችላል የሚባል ነው የሚመስለው። የኔ አባት በልብ ነው የምታምነው፣ እሱንም ኢየሱስን። ሌላ ከፈለክ ለምን ሺህ ነገር አታምንም? ህይወት የለም። በ decor መዳን የለም። በወንጌል በኢየሱስ። ወንጌል ደግሞ ስለ ኢየሱስ ነው የምናገረው። ስርዓት በመጠበቅ ሰማይ ሊገቡ የምትሞክሩ ሰዎች ነው እንጂ አይሆንም። መዳን በክርስቶስ ነው። ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይሄንንም
ኢየሱስ አማለደ የሚለው ጴንጤ ክፍል ስለሆነ ጴንጤዎች ስለነኩት ይሄን ነገር መጣል አለብን። መጽሐፍ ቅዱሱ ነው ያለው። ጴንጤ ማን ነው ጴንጤ የሰጠው? ጴንጤ እኮ ትላንት ነው የተነሳው። ተግባባን እንዴ? እንዴ ከጥንት ከጠዋቱ እኮ ያለ ትምህርት ነው ይሄ። ስለዚህ ምናልባት እነሱ ተናገሩ፣ እነሱ ያሉት የእነሱ ትምህርት ነው ብለህ ከዚህ አትሽሽ። ይሄ እውነት ነው። በዚህ ልትከሳቸውም ልትወቅሳቸውም አትችልም። በሌላ የሚከሰሱበት የሚወቀሱበት የራሳቸው አለ። እዛ ላይ ስንመጣ እንነጋገራለን ሌላ ጊዜ። ዛሬ ነጥቤ አይደለም። ያ ምንድን ነው የሚለው? ማወቅና ማመን ይገባናል። እሺ፣ በጸሎት በምልጃና በተወደደ መስዋዕት ወደ እግዚአብሔር አቅርቦ ከእግዚአብሔር ጋር ያስታረቀን ክርስቶስ ስለ ሰው ብሎ ራሱን ምን ዝቅ ያደረገ ራሱን ዝቅ ያደረገ እግዚአብሔር ነው። ባድርግ ይህንን ለአንተ ብሎ ዝቅታው ምንድን ነው? ምንድን ነው ዝቅ ማለት? ሰው መሆን። ቅዱስ ጳውሎስ የባሪያ መልክ ይዟል ነው ያለው። ዝቅ አለ። ይሄ ለእግዚአብሔር ዝቅታ ነው፣ ከዝቅታም በታች። እንደውም መጽሐፍ ቅዱስማ ዝቅ የሚለው አማርኛ ተመርጦ ስለሚነገር ነው እንጂ በዚህኛ በመጽሐፍ ቅዱሱ ብትመለከቱት ምንድን ነው የሚለው? ራሱን አዋረደ ነው የሚለው። ይሄ ራሱን ዝቅ አደረገ ነው እንጂ ራሱን አዋረደ ወደ ሌላ ነው የሚሄደው። እኛ የለመድነው በሌላ ስለሆነ ቋንቋውም ማለት ነው። ለቋንቋውም መጠንቀቅ ያስፈልጋል። መጽሐፍ ቅዱሱ ግን ራሱን አዋረደ ይላል። ራሱን ዝቅ አደረገ። ዝቅ ማለት ምን ማለት ነው? ሰማይና ምድር የማይችለው ጌታ ሰው ሆነ ማለት ነው። ዝቅ አለ ማለት እና ከእግዚአብሔር ጋር ያስታረቀን ክርስቶስ ስለ ሰው ብሎ፣ ስለማን ብሎ ነው? ይህንን ስለ ሰው ብሎ ራሱን ዝቅ ያደረገ እግዚአብሔር ነው።
እውነት እኮ ነው። ኢየሱስ ያድናል። የጴንጤ ትምህርት አይደለም። እውነተኛ መንገድ፣ ከሱ ውጪ ህይወት የለም። ምንም ማድረግ አይቻልም። ብቻውን ያድናል። እውነታው ግን ይሄ ነው። እየመረረም ቢሆን መዋጥ ነው። ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ስሙ ይሄንንም
ወደ መላእክት አይጸለይም። የተጸለየበትን ቦታ መጽሐፍ ቅዱስ ላይ የለም። ሁለተኛ፣ እኛ ለእነሱ ትእዛዝ የምንሰጥበት መንፈሳዊ hierarchy የለም። ይሄንን ነገር ማወቅ የሚያስፈልገው ለምንድን ነው? በተለይ መለኮታዊ ተሐድሶ የእግዚአብሔር ጉብኝት በሚመጣበት ጊዜ እግዚአብሔር የሚሰራበትን አሰራር በመረዳት በማመንም መኖር እንድንችል ነው። መላእክት የእኛ ተላላኪዎች አይደሉም፣ ከኛ ትእዛዝ አይቀበሉም። ይህንን ማወቁ ጥሩ ነው ሁል ጊዜ።
እግዚአብሔር የሚልካቸው ናቸው። መልእክተኛነታቸው ለእግዚአብሔር ነው። የሰውን ጸሎትም ሰምተው ጸሎት የመመለስም በሰውና በእግዚአብሔር መካከልም ሆነው የማደራደርም ሚና እንዳላቸው መጽሐፍ ቅዱስ አያስተምርም። ይሄ ማለት ግን የመላእክት አገልግሎትና የመላእክት ከክርስቲያኖች ጋራ ወይም ከቅዱሳን ጋራ ወይም በእግዚአብሔር ስራ ውስጥ ግን የሉም ማለት አይደለም። መጽሐፍ ቅዱስ በግልጽ የሚናገራቸው ነገሮች አሉ። በተለይ ዮሐንስ ራእይን ስትመለከቱት የመላእክት እንትን almost በየምዕራፉ ያለ ነገር ነው። ወንጌል ሲጀምር አዲስ ኪዳን ከጌታ መወለድ ጀምሮ ጌታ ሞቶ ካረገ ከተነሳ በኋላ ሁሉ መላእክት በጣም actively ከቅዱሳን ጋራ ይሰሩ ነበር።
እየመረረም ቢሆን መዋጥ ነው። እውነታው ግን ይሄ ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ አይንንም።
አስራትን፣ አስራት በኩራት ምናምን የሚሉትን፣ ጥምቀትን፣ የጌታ እራትን፣ ጸባይን፣ አገልግሎትን እነዚህ ነገሮች ከዘላለም ሕይወት ጋር የሚያገናኟቸው ከሆነ አደጋ ላይ ነው እያለቀ። ደህንነት የዘላለም ሕይወት 100% ከዛ በላይ percent ካለም ሺህ ከሺህ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ በእንጨት ላይ ተሰቅሎ በሰራው የማዳን ስራ፣ የቤዛነት ስራ፣ የመዋጀት ስራ ብቻና ብቻ እርሱ በሰራው ብቻ የሚገኝ በእምነት ብቻ የምትቀበለው ነው የዘላለም ሕይወት። የዘላለም ሕይወት እሱ የሰራው አንተ በነፃ የምትቀበለው እንጂ አንተና እሱ በሰራችሁት የምታገኘው አይደለም። አንተና እሱ በሰራችሁት የምታገኘው ብለህ ካሰብክ ይሄ ሌላ ሃይማኖት ይሆናል ማለት ነው። ሰፈርህ ያሉት ሌሎች ሰዎች ትሆናል ማለት ነው። መስቀል ላይ ኢየሱስ መዳናችንን ፈጽሟል።
ከኢየሱስ ጋር share አድርጋችሁ የሆነ ስራ ሰርታችሁ ሰማይ ለመግባት የምትሞክሩ ሰዎች ተው። ትርፉ ድካም ነው። ምንም ማድረግ አይቻልም። ብቻውን ነው የሚያድነው። እሱ በሰራው ስራ ላይ ማመን ነው። ያንተ ጫፍ ያዝ እኔም ጫፍ አይሰራም፣ አይሰራም። ብቻውን ኢየሱስ በሰራው ስራ ላይ ማመን ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይህንንም።
መጽሐፈ ምሳሌ ላይ ምን ይላል? ሕይወትና ሞት በምላስ ላይ ነው ይላልና እናገረዋለሁ። በቃ ይሄንን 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 አንስቻቸው ነው፣ refer አድርጌ ነው። ይሄ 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 ጉዳይ አጋጥሞኛል። ይሄን ይሄንን ጉዳይ ካንተ ውጭ የሚፈታልኝ የለም። ስለዚህ ከዛሬ ጀምሮ ከዚህ ደቂቃ ጀምሮ እንድትፈታልኝ ፍቃድህ ይሁን እላለሁ። ከዛ ምንም እንዳልተፈጠረ ተነስቼ እሄዳለሁ። ይሆናል። እኔ ያው ከድሮም ጀምሮ ታውቂያለሽ፣ እግዚአብሔርን በጣም ነው የምወደው። አሁን ያው ቲክቶኩ ምኑ ምኑም ስላለ ወጥቼ ኧረ እንደው የተከፈለልንን ዋጋ እንወቅ እላለሁ። የገባኝን ለሌላው ሰው እንዲገባው አደርጋለሁኝ። ከዛ በተረፈ የተለየው ነገር አይደለሁኝም። ከዛ ጋር ልጆቼን ያው እግዚአብሔር ይመስገን ጥሩ ጥሩ እና በጣም የሚያምሩ እህቶች አሉኝ እግዚአብሔር የሰጠኝ ነው። እነሱ ናቸው take care የሚያደርጓቸው።
ነው የምታረጊው ላመንሽበት ነገር ወደኋላ አትይም እና ይሄ ነገር ከየት ነው የመጣው?
አሁንም እግዚአብሔር የሰጠኝ ነው ብዬ የማስበው። ምክንያቱም ሰዎች ሆይ ሆይ እንዳሉሽም betray ያደርጉሻል። የቅርብሽ ያሉሽም ሰዎች ሲያጨበጭቡልሽ የሌለሽን ነገር እንዳለሽ እንድትቆጥሪ ያደርግሻል፣
እንድትታበይ
ያደርጋል። እንደገናም ደግሞ ጥሩ ሆነሽ ስታበቂ ትንሽ ክፍተት ቢያዩብሽ የሆነ ነገር ቢሉሽ ትጎጃለሽ። ሰው ስለሆንሽ እንዴት ነው ከፍም ዝቅም እንድትይ ያደርጋል። ይህ ሰው ይሁንታም ይሁን አሉታ እኔን affect አያደርገኝም።
ግሩም ነው።
ሁሉ ነገር እግዚአብሔርን የሚያስቀድሙ ሰዎች እንዴት የታደሉ ናቸው። ክብር ለኢየሱስ ይሁን። ደስ የሚል መልእክት። ከእግዚአብሔር ጋር መንገድ፣ ከእግዚአብሔር ጋር ጉዞ እንዴት ደስ ይላል። ምክንያቱም በሁሉም ነገር ላይ እግዚአብሔርን እያስቀደማችሁ በሄዳችሁ ቁጥር እየሰፋችሁ ነው የምትሄዱት። ክብር ለኢየሱስ ይሁን። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።